ዓለማዊ ሰው ራሱ ማይፈተነውን ፈተና ይፈተናሉ። እኔ ጌታ ሆይ በቅድስና በንጽህና እየኖርኩ፣ በቤት እየተመላለስኩ፣ ከአንተ ጋር እየኖርኩ ምንድን ነው? እኔ አሁን እንደዚህ አይነት ማዕበሎች መጥተውኝ ያውቃሉ። በተደጋጋሚ ይመቱኛል እና ብስጭት እላለሁ አንዳንዴ። ግን በርከክ ስል እሱ እንዳለኝ ሳስብ ማዕበሉ ያንሳል። እግዚአብሔር በባህሪው ችግር ያሳንስና እሱን ያገዝፋል። በአንተ ህይወት ችግሩ አለ እኮ፣ ግን እግዚአብሔር ይገዝፋል። እና በዚህ ሁሉ መሃል እግዚአብሔር የበላይ። ከሃይማኖተኛ ጋር እንዳትዳረግ፣ እስከ አትድከም። እግዚአብሔር ይርዳቸው። በእውነት ዘግተውታላ። አንደኛ በፕሮቴስታንት ቤተ እምነት ላይ ያላቸው religious politics ዘግቶታል ኢየሱስ እንዳይቀበሉ። ሁለተኛ ኢየሱስን በተመለከተ እንዳለ ተደፍኗል አእምሯቸው። ከእነሱ ጋር አትዳረግ። እንደዚህ እያስገባ እህቶችን ወንድሞችን እያስገባ ወንጌል ይስበክ። ሃይማኖተኛ ከባድ፣ ከሃይማኖተኛ አጋንንት ያለበት ሰው ይሻላል። ለምን መሰለህ? አጋንንት ያለውን በኢየሱስም ታስወጣለህ። ይህም በምን ትሸኘዋለህ? አጋንንት አይደለም እኮ። ምንድን ነው መሰለህ? ወንጌል መረጃ አይደለም። ታውቃለህ አይደል? መረጃ አይደለም የምንሰጠው። አሁን ኢየሱስ ክርስቶስ ሞቷል፣ መረጃ አይደለም፣ መገለጥ ነው። ወንጌል ተቻችሎ መኖሪያ ሳይሆን ተለይቶ መኖሪያ ነው። ከዓለም ተለይተህ በተጋበዝክበት መድረክ ሁሉ የክርስቶስ ኢየሱስ መሆንን የምታሳየው ኢየሱስ ኢየሱስ። I love ሸዋፈራው ደሳለኝ። እንዴት እንዳኮራኝ ሰይፉ ሾው ላይ። ይህም ቪዲዮ ለሸዋፈራው አድርሱ፣ record አድርጋችሁ ቆርጣችሁ እንዴት እንደኮራውበት ሸዋፈራው እና መስግን እንዴት ሲሉ ለዚህ ስም አለ ጴጥሮስ እኛም መከራ ለመቀበል ተመረጥን። እና በዚህ ስም ምንም ነገር ቢመጣ ልክ ነው፣
በደስታ በደስታ።
ልክ ነው። ምንም ነገር ቢመጣ ልክ ነው። ምንም ነገር እንደውም ስኬት በጣም ከመጣ ተጠንቀቅ። እስካትዬ እስካትዬ ካሉ ተጠንቀቅ። ሴጣን ሊጥልህ ነው። ብዙ አገልጋይ የወደቀው በረሃብና በስደት ጊዜ አይደለም፣ በጥጋብ ጊዜ ነው። መኪና ሲቀይር ነው ብዙ አገልጋይ fail ያደረገው። ደህና ኑሮ መኖር ሲጀምር፣ በየመድረኩ ሲጋበዝ፣ እንትና እንትና ሲባል ነው ስብከት የጠፋበት። ቡርጅ ከሊፋ የሚባል እችን ነው የሚያክለው። So ከእግዚአብሔር ጋር ከፍ ስትል ችግሮች ሁሉ ያንሳሉ ማለት ነው። ከእግዚአብሔር ጋር ከፍ ብሎ መሄድ፣ በእግዚአብሔር ሰላም ውስጥ መንሳፈፍ ችግሮችን ሁሉ እንደ ትንንሽ ህንፃዎች ነው የምታየው ወደ ታች ዞር። ይህንን protect የምታደርገው ከጌታ ጋር ያለ የዕለት ዕለት እንትን ሲጠነክር ነው። ጌታ ለዛ ነው ያለው። ዓለም ውስጥ ሆነው ግን በዓለም protect የምንደረግበትን ትእዛዝ ነው የሰጠን። ዓለም ነው የምኖረው። Obviously አንዳንዶቻቸውን የነካ ሀዘን ይነካናል። አንዳንዶቻቸውን የመታ እንቅፋት ይመታናል። ምንድነው እኛ የሚያሻግረናል። ልዩነቱ ያ ነው። ሌላ አማርኛ ማዕበል አለ፣ ግን ማዕበሉን ጸጥ የሚያደርግ እኛ ጋር አለ። Risk ኡን የሚወስድ አለ ማለት ነው። ከሌሎች የምንለየው እኛ የሚያስጠብቅልን አለ ማለት ነው። የእኛን ሰላም፣ የእኛን ያለንበትን ህይወት፣ የእኛን አደጋ የማይፈልግ አደለ። እስራኤልን እንደዛ አይደል ያለው ዘዳግም 9 ላይ? ውጡ ግን ከእናንተ የተነሳ አይደለም ይህንን ምድር አሳልፌ የምሰጣችሁ ነው ያለው እግዚአብሔር። እስራኤል ሆይ ከጽድቅ እንደሆነ እንዳታስብ፣ ከጽድቅ እንደሆነ ማሰብ የለብህም ነው። ከነዓንን አሳልፎ ይሰጣል እግዚአብሔር። Of course እንደሚባላ እሳት ከፊት ቀድሞ ወጥቷል እግዚአብሔር። So እግዚአብሔር ከፊት ወጥቶ መንገዱን ካጸዳ በኋላ ነው እስራኤላውያን የገቡት። እና እግዚአብሔር ቀድሞልን ነው ሰላማችን የተረጋገጠው። አስቀድሞ እንቅፋት ተወግዷል ከመንገድ። የሚረብሽ ነገር፣ የሚበጠብጥ ነገር ዳሩን ይዟል ማለት ነው። ጌታ ይባረክ። ሰዎች ከእግዚአብሔር ጋር ያለውን ሰላም feel ማድረግ መጀመር አለባቸው። Feel ማድረግ መጀመር አለባቸው።
እንዲህ በጣም በጣም
ከእግዚአብሔር ጋር ስትባል ችግር የለም ማለት አይደለም። By the way completely አንታመምም፣ አንነካም፣ አየር ላይ ነው የምንኖረው፣ ደመና ነክተን መጣን የሚባል ትምህርት የለም። ከእግዚአብሔር ጋር ነህ፣ ልትታመም ትችላለህ። ምንድን መሰለህ ከሌላው የሚለየው?
አሁን ክርስቲያን ሆነው አንዳንድ ሰዎች በዓለም ያለ ሰው የማይፈተነውን ፈተና ይፈተናሉ አይደለ? በማጣት፣ በማግኘት፣ በመድከም፣ በመነሳት፣ በመሞት፣ በመኖር፣ በመራብ፣ በመጥገብ፣ በስኬት፣ በውድቀት፣ በዝና፣ በውርደት፣ በዚህ ሁሉ ማለት የትኛውም የህይወት ከፍታ ዝቅታ ላይ ሁን እግዚአብሔር የበላይ ነው።
አሜን አሜን።
እግዚአብሔር የበላይ አምላክ ነው። ስለዚህ
አሜን።
ይህንን feel የምናደርግበትን የክርስትና level ላይ እንድንደርስ ጌታ ያግዘን ሁላችንን። እግዚአብሔር አለ የሚል ክርስትና እንጂ ኮሽ ባለ ቁጥር ብስጭት፣ ኮሽ ባለ ቁጥር wrong way ላይ ነኝ እንዴ የሚያስብል ፈተና አለ። By the way የሚያስብል am I wrong፣ ኢየሱስን መከተሌ ልክ አይደለም የሚያስብል እንትን ገጥሞ ይገጥምሃል። ምን ማለት ነው? እኔ እናንተ የጽዮን ተጓዦች ነን። መርከብ ውስጥ ነው ያለነው። መርከብ ውስጥ ተቀላቅሎ ይገባል። ጳውሎስ እንደዛ ነው አይደል ያለው? ወንድሞች ናቸው ያለው። ግን የሐሰተኛ ትምህርት የሚያስተምሩ ነው ያለው። ወንድሞች ናቸው እኮ፣ አሁን አውጥተህ እንዳጥል ወንድሞች ናቸው፣ ግን መርከብ ውስጥ ናቸው። አብረው የጽዮን ተጓዦች ናቸው። መጥቶ እንክርዳዱን ከስንዴው የሚለየው እስኪመጣ ድረስ አብረው ነው የሚጓዙት። ስለዚህ የጽዮን ተጓዥ ነህ፣ ጉዞ ረዥም ነው። ስለዚህ ካፕቴኑ ማን እንደሆነ ከገባህ፣ መሪው ኢየሱስ እንደሆነ ካወቅ ችግር የለም እንጂ ቤተክርስቲያን ውስጥ በቅዱሳን ህብረት ጋር ብዙ አይነት አድካሚ ነገሮች ያጋጥማሉ። ብዙ ከውጭ ከሚወረወርብህ ጦር በላይ እዛው ከወንድሞች ከቅዱሳን ጋር ህብረት ከምታደርጋቸው ወንድሞች አደገኛ የጥቅስ ድጋፍ ያለው ፈተና ይገጥማል። ጥቅስ ታኮ አድርጎ ነው ኳ የሚያደርግ፣ ጠቅሶ ከአንተ ህይወት ጋር ያችን ጥቅስ እንደምንም ብሎ አገናኝቶ። እና ቅድም አንተ እንዳልከው ክርስቶስን አይቶ የመጣ፣ የክርስቶስን ፍቅር የቀመሰ ሰው በምንም አይነት መንገድ ውስጥ ከዚህ ፍቅር ሊያወጡ የሚችሉ ሁኔታዎች እንኳን ቢገጥሙ በ up and down ውስጥ ጌታ ኢየሱስን አይረሳውም። ድካም አለ? አዎ። ለጽድቅ በጨከንክ ቁጥር የሚያጋጥም hassle አለ? Of course። ለጌታ ለመኖር በወሰንክ ቁጥር ዋጋ የሚያስከፍሉ፣ ሌሎች በቀላሉ የሚያደርጉት ነገር አንተ ጋር ዋጋ ያስከፍላል። Of course። ዝም ብሎ አይደለም፣ ዝም ብሎ አይደለም፣ ዝም ብሎ አይደለም። ስለዚህ ኢየሱስ ጌታ ነው ለማለት ነው። በዚህ ሁሉ ማለት
ሃሌሉያ ሃሌሉያ።
ጌታ ይባርክ።
ጌታ ይባርክ። እውነት ሁላችሁም ጌታ ይባርክ። እንዳልክ የሚገርም ነገር ነው። በቃ ያወራው በጣም የሚገርም እና እኔ እንደውም ቅድም ያወራሁት ድንገት እየገረመኝ ስለነበረ ነው። ዝም ብሎ እንዴት የሰው ልጅ ዝም ብሎ እንዴት ሰላም ይሆናል እያልኩኝ፣ እንዳልከው አንተ like ማዕበል ሳይኖር ጎርፍ ሳይኖር ቀርቶ አይደለም። ብዙ የሚያስጨንቁ የሚረብሹ ነገሮች አሉ ምናምን፣ ግን ውስጤን ሳዳምጠው ግን ሰላም ነው። ምንድን ነው እስኪ ውስጤ የተሰማኝ ያለው ስል ሁሌ ሰላም ነው። እንትና መጣ፣ እንትና ሄደ፣ እንትን በቃ ግን አንተ ውስጥ ሰላም ነው። እና እንደዚህ አይነት ሰላም እያለ ያው የሰው ልጅን መንከራተት የለበትም። በጣም ብዙ ሰው እኮ እየለፋ እኮ ነው ሰላም ለማግኘት፣ እረፍት ለማግኘት በጣም እየለፋ ያለበት time ነው። እና እንደዚህ ግን በእንደዚህ አይነት ማዕበል ውስጥ ግን ቁጭ ብለክ ሰላም ማግኘት ማለት እንደውም ታውቃለህ አይደል የሚከብደው እኮ ማዕበል ውስጥ ቁጭ ብለህ ሰላም ማግኘት ነው እንጂ የዘላለም ሕይወት ላይ እንኳን እሺ ችግር የለውም፣ ጌታ ሁሉን ነገር አጥፍቶ አዲስ አድርጎ ነው ሰላም ሆንክ የሚባለው። ግን በእንደዚህ አይነት ጭንቅንቅ ውስጥ ሆነ በጣም የሚያስጨንቁ ልብን የሚያወርዱ ነገሮች እያሉ ግን still ውስጥ ሰላም ከሆነ ይሄ ነገር ከእግዚአብሔር ካልሆነ ከማንም ሊሆን አይችልም። እና ጌታ በጣም መልካም ነው። በጣም እንዳልክ ዘመን ይባረክ።
አሜን። ተባረክ። አንተም ያው እንትን ነው፣ እኔ በጌታ ሆኜ ብዙ ነገር ነው በህይወቴ በዚች በአንድ ዓመት ጊዜ ውስጥ ጌታ ብዙ ነገር በብዙ መልኩ ያስተምራል አይደለ? Anyhow ብቻ አሁን አንተ
ኧረ ቀጥለው ተው።
እኔ ኢየሱስን አምነዋለሁ። በቃ በምንም ነገር ውስጥ ኢየሱስን አምነዋለሁ በጣም። እና ምንም ቢሆን ኢየሱስን አምነዋለሁ። ምንም ቢሆን። እና በጣም መበርታት ያስፈልጋል። የዘመን መጨረሻ ላይ ነው ያለነው። የእድሜ ማምሻ ላይ ነው ያለነው። አንዳንዶቻችን አንዳንድ ሰዎች የዘላለም ሕይወት አግኝተናል በልጁ በኢየሱስ ክርስቶስ አምነን ብለን ስትነግራቸው፣ እኔ አሁን ለምሳሌ አንተ live ላይ አሁን አብረኸኝ አይደል? እስካት አለ
Yes.
አለ አይደለ? እዚህ አንተን live ላይ ከማይ በላይ ኢየሱስን አምነዋለሁ። አሁን አንተ እዚህ live ላይ መኖርን እርግጠኛ ከመሆነው በላይ ኢየሱስን አምነዋለሁ። የዛሬ 2000 ዓመት በአይኔ በብረቱ አላየሁም እኮ፣ ጌታ ኢየሱስ ሲሞት ላላይ እችላለሁ፣ የአይን ምስክር ላልሆን እችላለሁ። ግን ከአይን ምስክሮች በላይ በውስጥ ያለው የእግዚአብሔር መንፈስ ይህንን እውነት ያብራራል። በምን አወቅ የዘላለም ሕይወት እንዳገኘ ይላል አንዳንዱ።
አሜን።
ምንድን ነው ድኛለሁ ድኛለሁ የምትለው እንዴት አወቅ ይላል። በክርስቶስ ኢየሱስ እርግጠኛ ያልሆነ መርከብ ውስጥ በስተት የተገባ ተሳፋሪ አለ። በስተት የገባ የጽዮን ተጓዥ ከሆንክ ካፕቴኑን ማመን አለብህ። ማዕበል ቢነሳም እንደማይገለብጥ የታመነ ነው። አየህ፣ መሪው እሱ ነው። እኔ አንተን አምኜ፣ እኔ የአዲስ አበባ አንበሳ አውቶቡስ ሹፌር አምኜ ከመገናኛ ሸጎሌ የሚሄድ ሰውዬ የዘላለም ሕይወት የእግዚአብሔር ልጅ ኢየሱስ ክርስቶስን አምኜ ካልተሳፈርኩ፣ በዚህ ሕይወት ላይ ለመጓዝ እርሱን መሪ አድርጌ እሱ መሪ ሆኖ በሚጓዝበት በዚህ ጉዞ ላይ ተሳታፊ ሆነ እርግጠኛ ካልሆንክ ኢየሱስን እንዳትከተል። አንዳንድ ሰዎች አሉ ድናል ስትለው እኔ እንጃ እንዳትከተል ኢየሱስን። እርግጠኛ እንዴት አትሆንም አንተ በኢየሱስ? ማን በአንተ አላልንህም እኮ። አንዳንድ ሰው በመዳኑ እርግጠኛ የማይሆነው የራሱን ላብና ስራ መዋጮ ሊያስገባ ሲፈልግ አይዜ በክርስቶስ ኢየሱስ የመስቀል ስራ ላይ ማንም ማንም ይህን ያህል percent አለኝ ማለት መብት የለውም። ኢየሱስ ነው ሰርቶ የጨረሰው። እሱ ነው ሰርቶ ጨርሶ ኑ ብሎ የጠራ። ስለዚህ ባለቤቱ እሱ ነው፣ ሰርቶ የጨረሰው እሱ ነው። ባለቀ ነገር ላይ ነው የተጠራ ነው እኮ። ባለቀ ድግስ ላይ ኑ እጃችሁን ታጥባችሁ ብሉ ነው የተባለው። ስለዚህ አንዳንድ ጊዜ የሆነ በጣም ስንጸልይ፣ በጣም ሰጋጅ ስንሆን፣ በጣም fellowship ላይ ጎበዝ ስንሆን ከኛ የሆነ ነገር እንዳለ እንዳናስብ ስጋት አለ። በጣም church ውስጥ የቆየ ሰው አይ አይደለ የእኔ ጸሎት እንዳይል እፈራለሁ። አንዳንዶቻችን ወደ ግራ ተሰብኮን ነው ጌታ የገባል። ምንም የምናውቀው ነገር የለም። ከድቅድቅ ጨለማ ነው የሚለው ጳውሎስ ለኤፌሶን ደብዳቤ በጻፈው ነው።
Yes.
ከድቅድቅ ጨለማ፣ እንደውም ለጨለማው አለቃ ተገዢ ነበራችሁ አንዳንዶቻችሁ ነው የሚለው። በአየር ላይ ያ አናቅም ነበረ። በተለይ እንደ ኢትዮጵያ ባሉ አገራት እናንተ by the way ያመንን አዛብ ነው። ይህን እንዳትረሳ። ሕግ አይመለከተንም፣ ነቢያት አያውቁንም፣ አብርሃም የኛ አይደለም፣ ሙሴ የኛ አይደለም። ኢትዮጵያውያንን ጽድት ያለን አሕዛብ ነን። ተራራ ስር አያቶቻችን ቅድመ አያቶቻችን የሚሰግዱ ስርማሽ ቅጠል በጣሽ የነበሩ አንጀት የሚቆጥሩ ኢየሱስ የሚባል የማያውቁ የዛሬ 3000 ዓመት ምናምን በፊት ውሸት። የክርስቶስ የመስቀል ስራ ነው እኛን ሰው ያደርጋል
አሜን አሜን። Yes.
እንጂ ይሄ የዛሬ 3000 ምናምን የሚባል ነገር የለም። አሕዛቦች ነበርን። አንዳንዶቻችን ያወራሉ ብለን የፍየል አርደን አንጀት የምንቆጥር የነበርን ኢትዮጵያውያን ደርሰን በጣም ኢየሱስን እንደሚያውቅ ምን ማለት ነው? ሕግ በጣም ለእኛ እንደተሰጠ አብርሃም ያቅን ይመስላል። ሙሴ ኢትዮጵያኛን ምናምን አያ ታሪካችን የጀመረው ከክርስቶስ ኢየሱስ ከመስቀል ስራ ነው። ኢትዮጵያዊ ያመነ አሕዛብ ነው። ቃል ኪዳን ሀገር ምናምን የሚባል ነገር የለም። ከህግ በታች ነው። ህግ ራሱ እኛን ሊዳኘን ብቁ አልነበርንም፣ ብቁ አልነበርንም። ከህግ በታች ከእርግማን በታች የነበርነውን እኛን ክርስቶስ ዋጀን። በክርስቶስ ኢየሱስ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ ልጅ የለም፣ አባት የለም፣ ኦሮሞ የለ፣ አማራ የለ፣ ስልጤ፣ ሽናሻ፣ ጉራጌ፣ ትግሬ የለ። በክርስቶስ ኢየሱስ አንድ።
አሜን አሜን።
ኢየሱስ ነው የዋጀን የሰበሰበን፣ በደም ፉጨት ጠርቶን ከበረት ውጭ ያሉ በጎች የተባልነው እኛ ነን። ኑ ተብለን ነው በክርስቶስ ኢየሱስ የመስቀል ስራ መጥተን ተሰብስበን እንደዚህ ያማረብን። ሰው ሰው የሸተት ነው ኢየሱስ አግኝቶ ነው።
Yes.
አንዳንዶቻችን ከሰው ጋር እንኳን መቀመጥ እንኳን ማንችል ሰዎች ነው። ክብር ለኢየሱስ ይሁን።
አሜን
ኢየሱስ ጌታ ነው።
አሜን አሜን። ጌታ ይባረክ።
አሁን አንተ ሮብ ዕለት church እንዳትቀር አንደኛ።
አንተ በቃ
ሁለተኛ እኔ አሁን እዚህ ቲክቶክ ላይ በምታደርገው ነገር በጣም ደስተኛ ነኝ። By the way በጣም በርታ። እኔ እንደዚህ ሰው አስገብቼ ምናምን አውርቼ አላውቅም።
ለመጀመሪያ ጊዜም በዚያኔም ቢሆን አንተ ነው የገባው። እዛው ከአንተ ጋር ተያይዞ ነው እንጂ እኔ አገልጋይ ጋብዤ ምናምን ነው እኔ የመጣሁበት content ኡ ነው።
Yes.
አሁን የመጣሁበት content ስለሆነ እንጂ አሁን ገብቼ የሆነች ሴትዮ ጋር እያወራሁ ኢየሱስን ታውቂያለሽ ወይ ምናምን ምናምን፣ አንተ በዚህ gifted ነህ። By the way ሰው በተሰጠው ነው የሚያገለግለው ጌታ። አሁን አንተ ለዚህ ነው የምትሆነው። እንዳንተ መሆን የሚችል የለም። ይሄ አንተ ነው። ቀጥልበት፣ በርታ። ያስገባ እህቶችን ወንድሞችን ክርስቶስ ኢየሱስ ለመስቀል ስራ ነገራቸው። ጌታ ኢየሱስ እንደሚወዳቸው እንደሞተላቸው። አሁን ዝም ብሎ ነገር ይመስላል። ኢየሱስ ሞቶልሃል by the way እና ብለህ ዝም ብለህ አሃ የምትለው ነገር አይደለም። አንተ ያወራሁ ላይ የመንፈስ ቅዱስ ብርሃን ሲጨመር ብሩም የአንተ ስራ መመስከር ነው።
Yes. አሜን።
መንፈስ ቅዱስ ማዳኑን ያረጋግጣል። አሁን እኔ በጣም ብዙ ብዙ አይቻለሁ ያንተን ቪዲዮዎች፣ በጣም ጸድ ናቸው። Genuinely ወንጌል ማስተማር ማለት ነው። ማንም የፈለገውን ይበል፣ ገና ትባላለህ። ካልተባልክ እኛ የተባልነው ሩብ አልተባልክም። አሁን እኔ የተባልኩትን ሩብ አልተባልክም። እኔ የተሰደብኩትን እንደዚች አልተሰደብክም። አንተ እዚህ በላይም ሊደርስብህ ገና ይችል ይሆናል። ሰዎች መዳን ሲጀምሩ፣ ሰዎች በአንተ በኩል ጌታ ማግኘት ሲጀምሩ፣ ሰይጣን ደግሞ እረፍት ያጣል። በተቻለው መጠን ልብህን ይዞ ወደታች መጎተት ነው። ስለዚህ ባላጋራችሁ ዲያብሎስ ተብሎ በዙሪያችን እንደሚያገሳ አንበሳ እንኳንም እንደ አንበሳ ነው እንደ ነው። ያኔ የቃሉን ጦር መታጠቅ፣ በሁለት በኩል የተሳለ ሰይፍ መሆን፣ ዓለም በምትፈልገው ጥበብ በዚያም ሰይፍ መሆን፣ በመንፈሳዊ ዓለም ላይ በመጽሐፍ ቅዱስ እውነት ላይ ተመስርቶ ኢየሱስን ብቻ መስበክ፣ ሌላ አጀንዳ የለኝም። እኔ የጴንጤ ቁጥር እንዲጨምር እንዲቀንስ አይደለም፣ የሆኑ ሰዎች እንዲሄዱ እንዲመጡም አይደለም። ኢየሱስን ያወቀ ሰው፣ ኢየሱስን ፍቅር የቀመሰ ሰው ኢየሱስ ወዴትም አይሄድም። በተለይ በዚህ ዘመን ለትውልዱ ኢየሱስን መንገር ነው አዋጩ። ምክንያቱም ሰው ካየው በዚህ የዘመን መጨረሻ ላይ ምንም ነገር ብታደርግ ነፍስህ ማትረካበት ዘመን፣ በምንም ነገር ሰዎች አይረኩም። ካየ እንዳለ መደበኛ የምትለው ያማረበት ሰውዬ ራሱ ጠጋ ብሎ አጠገብ ሲያወራ ውፍ ይላል። ምንድን ነው ስትለው እኔ እንጃ በቃ ምናምን። ኢየሱስን ስጠው።
Yes.
በጣም የሚገርም መኪና ይዞ stress ውስጥ ነው።
እንዴ
የሚገርም ቤት ውስጥ እየኖረ ልጆች አግብቶ stress፣ የሆነ የጎደለ የነፍስ ጩኸት አለ። ኢየሱስ ነው የሚሞላው።
Yes.
By the way ኢየሱስ የሚሞላው ምንም ነገር አይተካውም።
አሜን።
ምንም ነገር የትኛውም ቁስ የኢየሱስን ቦታ አይተካውም።
ጭራሽ።
የትኛውም ነገር የኢየሱስን ቦታ አይተካውም። ምትክ የለውም የኢየሱስ ፍቅር። የኢየሱስ ቦታ በምን ትተካዋል? እና የሆነ የነፍሳችን ውስጥ ያለን ጉድለት አለ ብዙ ሰው ጋር። እና አንዳንድ ሰው ጤናማ ይመስላል፣ ዝም ብሎ ሲራመድ ሱፍ የለበሰ ምናምን መደበኛ እንዳይመስሉ፣ ጤናማ እንዳይመስሉ። ብዙ ሰው ችግር አለበት። በጣም ብዙ ሰው ብቻውን ያወራል። በዜብራ አይሻገርም፣ ክላክስ አይሰማም። Normal አይደለም ሰው by the way ዝም ብሎ በቃ እንትን ነው ያለው። እና ለእሱ ጠጋ ብለህ ጌታ ኢየሱስ ሞቶልሃል ስትለው፣ ምክንያቱም ሁሌ ነው የምናገረው እስካት አእምሮውን ኢየሱስን ላለመቀበል በጥቅስ ከዘጋ ሃይማኖተኛ ከተማ ውስጥ ግራ ለተጋባ ነፍስ ኢየሱስን መስበክ ትምህርት ነው። ትምህርት ደግሞ ሰውየው ነው የሚወጣው። ትምህርት ታውቃለህ። አጋንንትስ አጋንንቱ ነው የሚወጣው። እና አጋንንት ያለበት ሰው ይሻላል። ለምን ሸኝተህ አጋንንቱን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አጋንንቱን ሸኝተህ ሰውየውን ወንጌል መስበክ ይችላል። ምክንያቱም ወንጌል በድንቆች በታምራቶች እናንተ ጋር ደርሷል እንዳለ ጳውሎስ በብዙ ምልክቶች እና ኢየሱስ ጌታ ነው።
አሜን አሜን። በኢየሱስ አሜን። ኧረ የሚገርም ነገር። እኔ እንደውም አንተ game ለመጫወት ገብቼ ነበረና ግን በቃ
Game ተጫወት አንተ አስገባና ልጆቹን ተጫወት።
No አሁን game ኡ ተሰረዘ እኮ እንዳልክ።
ከማን ጋር ነበር game? ቀጠሮ ነበረ፣ የቀጠሮ game ነው።
እኔ እኮ live ገብቼ እኮ ሰማኝ። አንዳንዴ የሆነ ነገር አስበህ አታውቅም። ስለ mind የሚያስበው እንደዚህ እንደዚህ ያደርጋለሁ ምናምን ትላለህ። ግን prayer ውስጥ ስትገባ አንዳንዴ ደግሞ እግዚአብሔር ቃል ምናምን ሲመጣ መንፈስ እንደመራ ነው የምታደርገው። እና አሁን እኔ በቃ አሁን ከ game ኡ በላይ touch የደረኩ ስለሆነ በምንም ወይ ልቀይረው አልችልም። ይሄንን እንደው ከቻልክ ትንሽ ቃል share ብታደርገን አሪፍ። በዚህ አጋጣሚ
አይ አይ፣ ቃልማ አንተ ነህ share የምታደርገን። ቃል አንተ share አድርገንና
እኔም አልተዘጋጀሁም። እኔ እንዳልኩ ለ game ስለነበር የገባሁት። አንተ ግን አሁን ሰኞም church ነበርክ።
ስለዚህ በቃ
የሚናገር እንደ እግዚአብሔር ቃል ይናገር ይላል መጽሐፍ። ስለዚህ አይደለ አሁን ለምሳሌ መጽሐፍ ቅዱስን በደንብ እንደ profession የሚያስተምሩ አሉ ታውቃለህ። በጣም ያጠኑ Bible ን በሰዓቱ ያሉ የዛን መጽሐፍ ጸሐፊዎች ራሱ የጻፉ ሰዎች ከሚያስረዱት በላይ የሚያስረዱ እንደ profession ወንጌል ማስተማር እንደ profession የያዙ ሰዎች አሉ፣ ግን በጌታ ያልሆኑ። እንደዚህ አይነት ሰዎች የት ታገኛቸዋለህ መሰለህ? Theology school ታገኛቸዋለህ። ኢየሱስን አያምኑትም፣ ግን ሮሜን ሲያስተምሩ እጅ በአፍ ነው የሚያስጭኑት። ጳውሎስ እንደዛ ያስተምራሉ ወይ ትላለህ። እኔ እናንተስ አንድ ጥቅስ ገብቶን እያበድን ነው። አንድ ጥቅስ፣ ትንሽ ብርሃን፣ ትንሽ ብርሃን በርቶ ወንጌል by the way መገለጥ ነው የምንለው በምክንያት የምንለው ዮሐንስ 3:16 ገብቶ በጣም ያነበቡ ሰዎች አሉ። ይገባቸዋል ተብሎ ከኛ በእውቀት status የተሻለ understanding level ላይ ያሉ ሰዎች አሉ። ወንጌልን አያውቁም። በጣም አንቱታን ያተረፉ፣ ነገሮችን በሚገርም እይታ ያያሉ ምናምን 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 የተባሉ ሰዎች አሉ። ወንጌል ጋር ሲመጣ ወንጌል መመረጥን ይጠይቃል፣ ብርሃን ይጠይቃል። ለምን ይመስላል ዓለም ላይ እጅግ በጣም ጠቢባን የሆኑ ሰዎች ተሰውሮባቸው እዚህ ግባ ማንባለው እኔ እናንተ ኢየሱስ ገብቶ እንደዚህ የምናገር? አንዳንዶች ፊት እኮ ስንቆም እኮ ምንም ነን በዓለም መድረክ እኮ አይደለ? ከኛ የተሻሉ ሰዎች፣ በጣም genuine የሆኑ ሰዎች ከረባታቸው እንደዚህ የሚያደርጉ፣ መነጽር ኢየሱስን ካላወቀ ለእኔ by the way የመጨረሻ ምንም የማያውቅ ሰው ኢየሱስን የማያውቅ ነው። አዝናለሁ እንደዚህ ስላልኩ። በጣም የተማራችሁ masters PhD ያላችሁ ሰዎች አላችሁ። ጥሩ ነው ትምህርት። ኢየሱስን ካላወቃችሁ ግን አዝናለሁ። እኔ ትምህርት በጣም ደግፋለሁ። ትምህርት ጥሩ ነው። ኢየሱስን ማያውቅ ሰው ምንም ነው። እግዚአብሔር የዚህን ዓለም ጥበብ ከንቱ ያደረገው ልጁን መስቀል ላይ ሰቅሎ። ጳውሎስ ለዛ እኮ ነው ጠቢብ የት አለ አለ። አቤት አሉ። አስተዋይ ስል አቤት፣ ፈላስፋ የት አለ ስል አቤት፣ ተራ በተራ ጠራቸው። አይ ጳውሎስ በጣም ነው የምወደው ጳውሎስ። ጠራቸውና እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን አላቸው። በምን ሲሉ ልጁን መስቀል ላይ አድርጎ። By the way ኢየሱስን በተመለከተ understanding ላይ ጠቢብ ማለት ምን ማለት መሰለኝ? ጉዳዩን ከጀርባው የሚያውቅ ማለት ነው። ለምሳሌ ስካት ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ሞቷል። ለአይሁዳዊ፣ ለግሪካዊ፣ ለሮማዊ እና ለክርስቲያን ትርጉሙ ይለያያል። አንድ መስቀል፣ አንድ የክርስቶስ መስቀል ስራ ግን ለአራቱም የተለያየ ትርጉም። ለምሳሌ አይሁዳዊ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ቢያዩ ምን ይላል? የተረገመ ነው ነው የሚለው አይደል? እርጉም ነው ይላል። ሮማዊስ ወንበዴ ነው ይላል። ግሪካዊስ ሞኝ ነው ይላል። እኔና አንተስ የእግዚአብሔር ጥበብ ነው እንለዋለን። አየህ፣ እግዚአብሔር የዘላለም ሕይወት ያስቀመጠው የተሰቀለው ክርስቶስ ላይ፣ የተሰቃየው መሲህ ላይ ያለው ያ የዘላለም ሕይወት በ3 ደቂቃ ንስሐ ጸሎት ነው የገባ። መንፈስ ቅዱስ ብርሃን፣ አይ ወንጌል ብርሃን ነው።
አሜን።
ወንጌል ብርሃን ነው። ስለዚህ ኢየሱስን በማወቅ ዕለት ዕለት መትጋት፣ ወደ ጌታ ለመቅረብ መሞከር ምንም ነገር አይደለም። እኔ እውነቴን ነው። ምንም ነገር ምንም ነገር አይደለም። አሁን ወንጌል ማለት አንዳንድ ሰዎች ሃይማኖት ጋር ያያይዙታል። ወንጌልን ዘለው ከጴንጤነት ጋር፣ ወንጌል ሲባል ዘለው ከሆነ ነገር ነው። ወንጌልን ከህይወት አንጻር ይዩት፣ ከነፍስ አንጻር ይዩት፣ ከዘላለም ህይወት አንጻር ይዩት፣ ከድህነት አንጻር ይዩት፣ ከጌታ ከኢየሱስ ክርስቶስ ከመስቀል ስራ አንጻር ይዩት። ለእናንተ ኢየሱስ እንደሞተ እያሰባችሁ እዩት። ኢየሱስ ስለ ኃጢአታችሁ ቤዛ ሆኖ በመስቀል ላይ ተሰቅሎ እንደሞተ እያሰባችሁ እዩት። ወንጌል ማለት ከነፍስ ከህይወት አንጻር የሚታይ የዘላለም እውነት ነው እንጂ ከሃይማኖት አጥር ውስጥ አይታጠርም፣ አይወሰንም፣ ድንበር የለውም። ድንበር ጥሶ የሚሄድ እውነት ነው ወንጌል ማለት። ገብቶሃል? የሆነ ቦታ አጥረን እናስቆመው የምትለው ነገር አይደለም። ግንብ አጥር አጥረህ ፖሊሲ ዘርግተህ መዋቅር አስቀምጠህ ወንጌል የተባለ ነገር ከዚህ በኋላ እንዳይደርስ ብትል አንተ ወንጌል እንዳይደርስ ያልከው ሰውዬ መቃብር ላይ እያበበ የሚሄድ እውነት ነው ወንጌል። የሮማ ነገስታት መቃብር ላይ ቆሞ እያበበ የመጣ እውነት ነው ወንጌል። ትላንትና በጳውሎስ ዘመን እነ አግሪጳ ለማስጠፋት የተስማሙት ወንጌል ዛሬ 2000 ዓመት ሆኖታል። ይኸው እኔና አንተ እጅ ላይ ገብቶ ብዙዎች ተፈውሶ የዘላለም ሕይወት ተካፋይ ሆነዋል። እና ወንጌል ይሄ ነው። እና ጌታ ኢየሱስ ክርስቶስ ሲናገር ወደ አብ ሄዳለሁ ይላቸዋል ደቀ መዛሙርቱ እና ወደ አብ ሄዳለሁ። ያው ታውቃለህ ጌታ ኢየሱስ አባቴ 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 የሚሉ ቃላትን በጣም ይጠቀማል። እኔና አባቴ፣ የአባቴን ፍቃድ፣ በሰማይ ያለውን አባቴን አባቴን አባቴ በጣም ይላል እና ብዙ ጊዜ እናቴ አይልም። እና የአባቱን ፍቃድም ለመፈጸም ስለሆነ ጌታ ኢየሱስ ክርስቶስ አንድም የመጣበት እንትንና ወደ አባቴ ሄዳለሁ ይላቸዋል። መንገዱን ንገረን እና ወደ አብ መሄጃው መንገድ ይሉታል። ምንድነው መንገዱ? ወደ አብ ትሄዳለህ? አዎ። አባቴ ጋር ሄዳለሁ ትላለህ? አዎ። ስፍራ አዘጋጅላችኋለሁ ብለህናል? አዎ። ተመልሼ እመጣለሁ ብለህናል? አዎ። እወስዳለሁ ብለህናል? አዎ። መንገዱ ምንድን ነው? ወደ አብ መሄጃው መንገድ በምን በኩል እንሂድ? አንተ አባቴ ትለዋለህ። አዎ። አባቶቻችንም አስቀድሞ በሙሴ በአብርሃም በኩል የተናገራቸው ያህዌ ጋር ነው የምትሄደው አይደል? አዎ። አብ ጋር ነው የምትሄደው? አዎ። እኛስ በምን እንሂድ ሲሉት መንገድ፣ ሕይወት፣ እውነት እኔ ነኝ አለ ኢየሱስ። ወደ አብ የምትሄደው በኢየሱስ በኩል ነው።
Yes, አሜን።
ኢየሱስ መንገድ ነው ካለን ሌላው ገደል ይዞ ነው የሚሄደው ማለት ነው። ክብር ለኢየሱስ። ኢየሱስ ሕይወት ነኝ ካለ ሌላው ሊደፋህ ነው ማለት ሊገልህ፣ ሊያርድህ፣ ሊያጠፋ ነው። ኢየሱስ እውነት እኔ ነኝ ካለ ሌላው ውሸት ነው። ከኢየሱስ ውጪ ያለ ነገር በጠቅላላ ምንም ነው።
አሜን።
ክብር ለኢየሱስ። እና ጌታ ኢየሱስን እኔ እወደዋለሁ፣ እኔ እወደዋለሁ። እሱን የምወድበትን አቅም የሰጠኝ ራሱ እሱ ነው። ከመሬት ተነስቼ አይደለም ጌታ ኢየሱስን የወደድኩት። ኢየሱስ ራሱ ያንን ፍቅር በውስጤ አፍስሶ ነው፣ ጨምሮ ነው። እና ሁሌ ነው የምናገረው፣ መውደድ ራሱ የሚለው ቃል የገባን ኢየሱስ እኛን ከወደደን በኋላ። ፍቅር ራሱ exercise የተደረገው ከጌታ ከኢየሱስ ክርስቶስ የመስቀል ስራ derive ተደርጎ መጥቶ ነው እንጂ እኔ አንተን ከሜዳ ተነስቼ ልወድ አልችልም። ያውም በአበሻ ባህሪ እንዲሁ አይኑ ደም የሚለብስ ህዝብ እወዳለሁ ከተባባለ የኢየሱስ ፍቅር ፈሶለት። አንዋደድም፣ በፍጹም የምንዋደድ አይደለንም። ሰው ክፉ ነው፣ ሰው ጨካኝ ነው። ሰው በተፈጥሮ እንዲህ አይደለም። No, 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 no። ሲጀምር ተፈጥሯችን እልከኛና አደገኛ አመፀኞች ነን። የክርስቶስ ኢየሱስ ፍቅር በአዲስ ኪዳን ፈሶልን በጌታ ፍቅር እወዳለሁ ወንድሜ የምንባባለው እኮ ክርስቲያኖች አስቀድሞ የፈሰሰልን የክርስቶስ ኢየሱስ ፍቅር ስላለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና በአንድ ጊዜ አንድ ታሪክ ነግሬ ጨርስ። እግዚአብሔር ታውቃለህ፣ እግዚአብሔር የትሑታን አምላክ አይደለ? የትሑታን አምላክ እና እግዚአብሔር ትዕቢተኛ አይወድም። ባይዘ ብዙ ሰዎች ኃጢአት ሲባል ዝሙት ይመስላል፣ ኃጢአት ሲባል ውሸት ይመስላል። Of course ኃጢአት ናቸው፣ ግን እግዚአብሔር ዘንድ ትልቁና ጽዩፉ ኃጢአት የሚባል የለም። Of course ኃጢአት ደረጃ የለውም፣ ግን ትዕቢት በጣም ከባድ ነው። ትዕቢት መጥፎ ነው። እግዚአብሔር ትዕቢተኞችን ይቃወማል ተብሎ ተጽፏል። ትዕቢት የኃጢአቶች ሁሉ መነሻ ነው። ሰው ሲተብት ነው እኔ ማለት ሲጀምር ነው ሌባ የሚሆነው፣ አመንዝራ የሚሆነው። ምንም አይመጣም። ትዕቢት ማለት ማለት ስለ ማንም የለም እኔ ነኝ ማለት ነው። ሰው እኔ ነኝ ማንም ምንም አያመጣም ያለ ቀን የእግዚአብሔርን ኃይል ይክድና እግዚአብሔርን ይክዳል። እና በጣም ትዕቢተኛን እግዚአብሔር ይቃወማል። እና አንድ ጊዜ ኢትዮጵያ ውስጥ የተፈጸመ ታሪክ ነው ይላሉ። አፈ ታሪክ ነው። እኔ የኢትዮጵያ ታሪክ ብዙ አላምንም። አንዳንዶቹ ዝም ብለው ድንገት የሆነ ሰው ሞቅ ብሎ የተጻፈው ሁላ ከ20 ዓመት በኋላ ታሪክ ሆኖ ይመጣል እዚህ ሀገር እና አወዛጋቢ ነው የኢትዮጵያ ታሪክ። ብዙ ደም ስላቃባ እስማማ አይነት ሰው አይደለም። አብዛኞቹ ታሪኮች ላይ እስማማቸው አሉ፣ ጭራሽ ማልስማማቸው አሉ፣ ጭራሽ ማልቀበላቸው አሉ። እና አፄ ቴዎድሮስ ናቸው አሉ። እና አፄ ቴዎድሮስ የቤተክርስቲያን አገልጋዮችን ሰበሰቧቸውና እኔ ሀገር እመራለሁ አላቸው። እሺ አሉ። ሐኪሙም ያክማል፣ ገበሬውም ያርሳል፣ ወታደሩም ይጠብቃል። ይሄ እናንተ ጠዋት ማታ የምትጮሁለት እግዚአብሔር ምንድን ነው ስራው? በጣም ቀላል የሚመስል ግን ከባድ ጥያቄ። እግዚአብሔር ምንድን ነው ስራው? እግዚአብሔር ምን ይሰራል? እግዚአብሔር ምንድን ነው ስራው? ፀሐይ ማስወጣት ማስገባት ብትል ተፈጥሮ አይደል እንዴ? አንዴ ተዘርግቷል ይላል አንዳንድ አሕዛብ አጉል ተመራማሪ። እግዚአብሔር ምንድን ነው ስራው? መፍጠር ሲባል ምንድን ነው? ሴትና ወንድ ተጋብቶ አይደል ልጅ የሚወልዱት ሊል ይችላል። እግዚአብሔር ምንድን ነው ስራው? እዚህ ያላችሁ ክርስቲያኖች፣ በስካት በኩል ያላችሁ እግዚአብሔር ምን ይሰራል ብትባሉ ምን ትላላችሁ?
እኔ ሀገር እጠብቃለሁ አለ ንጉሱ። ወታደሩ ሀገር ይጠብቃል፣ አዎ። እኔ እመራለሁ አለ፣ አዎ። ገበሬው ያርሳል፣ አዎ። ሐኪሙ ያክማል፣ አዎ። ነጋዴው ይነግዳል፣ አዎ። ሁሉም ስራ አለው፣ አዎ። እናንተ የጠዋት ማታ ምጮውለት እስከ live ገብተህ ምትልለት ምጮውለት ኢየሱስ ምትልለት ምንድን ነው ስራው? ማተጨነቁ በወቅቱ የነበሩ አባቶች። ጊዜ ስጠን ንጉሱ ያሉ። ንጉሱ 15 ማይል ቀን ሰጣቸው እና በዛ 15 ጊዜ ውስጥ በጣም ተጨንቀው ሳሉ አንድ የቆሎ ተማሪ ያገኛቸዋል። ምን ሆናችሁ ነው? ከወትሮ በተለየ መልኩ ተጨንቃችሁ ያለ። አይ ንጉስ አንድ ጥያቄ ጠይቆ ነው። ምን ጠየቀ? እግዚአብሔር ምንድን ነው ስራው ብሎ ጠየቀ። ከዛ ጩጬው ልጅ ምን አለ? ካልናቃችሁ ምላሱ ኮልታፋ ልብሱ አዳፋ ነው አይመጥንም ከኛ ጋር አይገባም ብላችሁ ካልናቃችሁኝ በስተቀር ይህን ጥያቄ እኔ እመልሳለሁ፣ ይዛችሁ ሂዱ ንጉሱ ጋር አለ። ጩጬ ልጅ ነው፣ የ13 የ12 ዓመት። Okay ብለው ይዘውት ሄዱ። እህ አለ ንጉስ፣ መልስ አዘጋጃችሁ አለ። 15 ቀን ስጠን ብለውታል። ምክንያቱም በሰዓቱ መልስ አልመጣም። አዎ አሉ። እሺ ማነው የሚመልሰው ሲል የ13 ዓመት ልጅ ከፊት ለፊት ብቅ አለ። እኔ እመልሳለሁ ንጉሱ አለ። እና እሺ ምንድን ነው ጥያቄውን ታውቀዋለህ? አዎ። ምንድን ነው ጥያቄው? እግዚአብሔር ምንድን ነው ስራው ብለው ጠይቀዋል ንጉሱ። አዎ። እባክዎን ስለ እግዚአብሔር ስራ ልናገር ስለሆነ ከዙፋኑ ይነሱ አለ። አፄ ቴዎድሮስ ከዙፋኑ ብድግ አለ። ስለ እግዚአብሔር ሊያወራ ነዋ። አየህ፣ የምድር ነገስታት ሁሉ ገዢ ነው እሱ።
አሜን።
ስለ እግዚአብሔር ላወራ ነው ከዙፋኑ ብድግ ይበሏል። አፄ ቴዎድሮስ ከዙፋኑ ሲነሳ ይህ ስለ እግዚአብሔር ሊናገር የቆመው ብላቴና ልጅ በሚገርም ፍጥነት ተወርውሮ ሄዶ የንጉስ አፄ ቴዎድሮስ ዙፋን ላይ ቁጭ አለ። ልጁ በፍጥነት ሄዶ ከዛ ጋሻ ጃግሬዎቹ ወታደሮቹ ልጁን ለመግደል ሲሉ አፄ ቴዎድሮስ ተው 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 አለ። ተው ተው ይጨርስ አለና ልጁ ንጉሱ ጩጬው ንጉሱ ዙፋን ላይ ቁጭ አለና በረዥሙ ተነፈሰ። ቀና ብሎ ቴዎድሮስ ንጉሥ ሆይ አለ፣ እግዚአብሔር ምን ይሰራል ነው ያሉኝ አለ። አዎ ሲለው እግዚአብሔር እንዲህ ይሰራል፣ ትዕቢተኛውን ያዋርዳል፣ ትሑቱን ያስቀምጣል።
ሃሌሉያ።
እግዚአብሔር የትሑታን አምላክ ነው። ትዕቢት በእርሱ ዘንድ ጽዩፍ ናት። እኔ ብቻ እኔ ብቻ ክርስቲያን፣ በእኔ ጾም፣ በእኔ ጸሎት፣ እኔ ስሰብክ ወፍ አረፍ ጋር አይሰራም። በጸጋው ተደግፈን ነው እየተንቀሳቀስን ያለ ነው። እንደዚህ አይነት እግዚአብሔር አይወድም።
አሜን።
እኔ ያልክ ቀን ይመጣል እግዚአብሔር ብቅ ይላል። እኔ ነኝ ሰባኪ ስል ብቅ ይላል። ልጄን ገድዬ ነው ይሄን ወንጌል የሰራሁት አያገባም ነው የሚለው። እኔ ከሌለው ጉባኤው አይደምቅም ብለህ ሰፈር ውስጥ ማስወራት የጀመርክ ቀን፣ እኔ መድረክ ላይ ካልወጣው መንፈስ አይወርድም ከኔ በላይ ዘማሪ ያልክ ቀን ብቅ ይላል አብ ከሰማይ። ልጁን ገሎበታል፣ አይቀልድም። ወንጌል serious ነው። እግዚአብሔር አብ ልጁን መስቀል ላይ ጨክኖ ነው የሰራው።
ሃሌሉያ።
አየህ፣ ልጁ ሲጮህ ዝም ያለበት ጉዳይ ላይ ቀልድ አያውቅም ሰማይ። በምንም ነገር ብትቀልድ እንታገሳለን እንደ church። እኔ የሆነ አገልጋይ ባል ምናምን ምንም ነገር ላይ ልታገሰው እችላለሁ። ዘይት ቢሸጥ እታገሰዋለሁ። ምንም ችግር የለውም። ትታገሰዋለህ። ነገ ከነገ ወዲያ መክረን እናሻሽለዋለን። በስጋ በኃጢአት ቢወድቅ እንታገሰዋለን፣ በንስሐ ይመለሳል። ወንጌል ላይ ሊያሸቃቅጥ የመጣ ቀን ግን፣ የኢየሱስ ክርስቶስ የመስቀል ስራ ላይ ድራማ ሊሰራ የመጣ ቀን ግን እኔ አይደለሁም ሰማይ አይታገሰውም። አንተ አይደለህም እኮ፣ ራሱ እግዚአብሔር አይታገሰውም። ልጁ ጠማኝ እያለ አብ ጸጥ ባለበት በዚያ ጉዳይ ላይ ለምን ተውከኝ ብሎ ልጅ ሲጮህ አባት ዝም ባለበትና በዚያ ሲቃ ጉዳይ ላይ ሰማይ አይቀልድም። ወንጌል ላይ እንዳትቀልዱ። ወንጌል serious ነው። እኔ ከአንተ ጋር እንጀራ ለመዋዋስ ብዬ የምሸቃቅጠው እውነት አይደለም ወንጌል። እኔ በጣም ብዙ የምወዳቸው አሁን ባለሁበት አቋም ላይ እኩል የማይሄዱ ሰዎች አሉ። በጣም ነው የምወዳቸው በጌታ ፍቅር። በእውነት እኔ በጣም እወዳለሁ። በተለይ ኢየሱስን ካወቅኩ በኋላ ሰው ዝም ብዬ ነው የምወደው። የተጣላኋቸውን ሰዎች ራሱ አወራቸዋለሁ። መንገድ ላይ ሳገኝ ሰላም እላለሁ። አንዳንዶቹ እጃቸውን አመናጭቀው ያልፉኛል። I don't care። ህብረት ግን ወንጌል ላይ ግን ሊቀልድ የመጣ ቀን አልታገሱም። አንዳንድ ሰዎች አሉ ከኦርቶዶክስ እንትኖች ጋር ለምን game አገባም ኦርቶዶክስን ጠላል። አልጠላም። ጌታ ኢየሱስ በሚያውቀው ለሰከንድ ሽርፍራፊ አልጠላም። እኔ አሁን አንተ ትገናኛለህ፣ ታገኛቸዋለህ ከአንዳንዶቹ ጋር፣ እኔ አልገናኝም። ለምን? መስመር አለኝ። አየህ፣ የኢየሱስ ደም ላይ ከሚያክፋፋ ሰው ጋር ሰከንድ መቀመጥ አልችልም። ባህሬ ነው። እኔ አልታገስም። እኔ ኢየሱስ ያድናል እያልኩ አንተ እዚህ ጋር መጥተህ ስቀህ አላግጠህ እንዳልክን ሰድበህ ስታበቃ ከአንተ ጋር እንጀራ ለመቋደስ ብዬ፣ ከአንተ ጋር ቪዲዮ ሰርቼ viral ለመውጣት ብዬ ቅንቅር ብሎ ይቀራል። ወንጌል አቋም ነው።
ያለ እውነት ቢኖር ወንጌል። እንዴት ይሰበክ፣ በምን መልኩ ይሰበክ ሌላ ነው። እሱ እያወራ ያለው ግን ኢየሱስ በማይከብርበት ጉዳይ ላይ ኢየሱስን ሊያከብር ጆሮውን ካልከፈተ ሰው ጋር አልቀመጥም፣ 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 አልስማማም። ሲጀመር አልስማማም። እነሱ እንዲህ ሲመጡ እኔ እንደዚህ ነው የሚሄደው። ወንጌል ነዋ። ወንጌል አይስማማም። ከሃይማኖተኛና ከዓለማዊ ጋር ወንጌል አይስማማም፣ አይስማማም፣ አይስማማም። ትወዳቸዋለህ ወይ? በጣም respect ታደርጋቸዋለህ? Of course። ህብረትስ የለኝም፣ የለኝም። አላረግም ህብረት። I'm sorry፣ በጣም አላረግም። መቼም ነው አላረግም። መቼም መቼም። ምክንያቱም ለኢየሱስ ያልሆነ ለእኔ አይሆንም። እስካት እኚህ ጴንጤዎች ደግሞ መጡ ብሎ ወንጌል ስርጭት ላይ ያላገጠ ሰው ጋር፣ ስንቱ ከጎዳና ወንጌል ተሰብኮት ከመገናኛ መንገድ ላይ ከጎዳና ጌታን ተቀብሎ የጎዳና ወንጌል ስርጭት ላይ ያላገጠ ሰው ጋር ገና ለገና no፣ ወንጌል ላይ ካላገጠ ሰው ጋር እኔ ቪዲዮ ልሰራ አይደለም። I'm sorry፣ ህብረት የለኝም። ከጠዋት እስከ ማታ ጴንጤ ላይ እያላገጠ ጴንጤ እንዲጠፋ ወንጌላውያን አማኞች ከቻለው መጠን ከምድር እንዲጠፉ ከሚጸልይ ሰው ጋር ህብረት የለኝም። ተወዳቸዋለሁ ወይ? Of course አዝንላቸዋለሁ። ህብረትስ የለኝም። አቋም ይሄ የኔ አቋም ነው። ቀጥ ያለ አቋም ነው ያለኝ። ወንጌል ነው የለየኝ። ከብዙ ሰው ጋር መስመር የለየሁት በዚህ ወንጌል ነው። ከሰኞ እስከ ዓርብ የጴንጤ መዝሙር ላይ የሚያላግጥ፣ የጴንጤ ስብከት ላይ የሚያላግጥ፣ የመንፈስ ቅዱስ ስጦታ በሆነው ላይ ልሳን ላይ ከሚያላግጥ ሰው ጋር ገና ለገና አብረን ነው የምንለው አንድ የሚባል ነገር የለም። ወንጌል ተቻችሎ መኖሪያ አይደለም፣ እስካት ተለይቶ መኖሪያ ነው። አይ በወንጌል እንለያለን እንጂ አንቻቻልም። መቻቻል የሚባል ነገር የለም ወንጌል ላይ። መለያየት፣ መስመር መስመር። ሰውየውን ትጠላዋለህ፣ አልጠላውም። ወንጌል እንዲበራለት እጸልይለታለሁ። መመስከር ነው የኔ ስራ፣ መሰክርለታለሁ። አቋምስ አለኝ፣ ቀጥ ያለ አቋም። አላዳምጥም። እንዲህ ዝቅ ብለህ ከፍ ብትል ጉዳይ አይደለም። እኔ ስለምንም ነገር ግድ አይሰጠኝም። By the way በዚህ ሰዓት በተለይ ከወንጌል ውጭ ምንም ነገር ነው የማያሳስበኝ። እና ለቅንጣት ታክል ነገር ልቤ አይሰጋም እኮ ነው። በዚህ ዘመን ምንም ነገር ኢየሱስ ገብቶኝ እንዲህ ደግሞ እንዲህ እውነት እንደዚህ አይነት ውብ የሆነ ነገር ከጌታ አግኝቼ you think የሆኑ ሰዎች ቢያኮርፉኝ ግድ የሚሰጠኝ? ተገልብጦ ለምን አገር ምድሩ ጀርባውን አይሰጠኝም? የኢየሱስን ፊት ነው የማየው። አገር ምድሩ ተገልብጦ ይኸው አንድ ዓመት ሙሉ ተገልብጦ የሰደበ ነዋ። እንደገና ደግሞ double standard እንዲህ ተሰብስቦ ለምን አይመጣም? ንቅንቅ የለም እኮ ነው የምለው። የተቀበልኩት ህይወት ኢየሱስ ክርስቶስ መስቀል ላይ ሆኖ የከፈለው እንጂ አሽሞንሙኖ መኖር በጣም ይቻላል። ድራማ ሰርቶ መኖር በጣም ይቻላል። በግልጽ ነው የምናገረው። ድራማ ሰርቶ ይሄ ማነው ኮሜዲያኑ ልጅ ያሬድ እንዳለው፣ ልጅ ያሬድ ይመቸኛል ማለት ልጅ ያሬድ አላም እግዚአብሔር ይመቸኛል። እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። ዘማሪ ተከስተም ቴዲ አፍሮም ይመቸኛል፣ አማርኛ አይሰራም። አንዱን መምረጥ ነው። አይሰራም፣ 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 አይሰራም። ኢየሱስም ቤልዜቡልም ይመቸኝ የሚባል ነገር የለም። አንዱን መያዝ ነው። አይሰራም፣ አይሰራም፣ አይሰራም። በተጋበዝክበት ቦታ ሁሉ ልክ እኔ በረከት ተስፋዬን ለምን እንደወደድኩት ታውቃለህ? Last እንዴት እንዳኮራኝ ይኸው፣ ወንጌልን እንዴት እንደሚያስከብር ይኸው። አየሁ በረከት ተስፋዬን መቄዶንያ ላይ ቆሞ ያደረገውን ነገር ልንገር፣ በጣም ያስተዋልኩትን ነገር እኔ ልንገር። አሁን እዚህ ሀገር ላይ በጣም misunderstanding አለ ወንጌላውያን አማኞች ጋር በተያያዘ፣ ይሄ የማጥላላት የምንትን ነገር ስላለ በረከት ተስፋዬ መጀመሪያ ቆሞ ያለውን ሰምተሃል። ግን ከመዘመሩ በፊት በእግዚአብሔር ልዘምር ነው፣ የተለያየ እንቅስቃሴ የምታደርጉ አቁሟል። አየህ፣ የሚያላግጥ አለ እዛ ካሜራ ላይ የተቀመጠ። ገና በረከት ሊዘምር ሲል ሊረብሸው ይችላል። አየህ፣ light እያጠፋ። ስለዚህ serious ሆኖ ቆፍጣና አቋም ያዘ በረከት። Of course ገቢ ለማሰባሰብ ነው የመጣው። መልካም ስራ ነው፣ ምንም ጥያቄ የለውም። ክብር ግን ለእግዚአብሔር ነው፣ መዝሙር ለእግዚአብሔር ነው። Be serious አላቸው። አየህ፣ ስርዓት መያዝ አለበት። መስመር ማበጀት ማለት ይሄ ነው። ተከብረ ወንጌልን ማስከበር ነው። I love በረከት ተስፋዬ፣ በቃ እንዴት እንዳኮራኝ፣ እንዴት እንደወደድኩት። ኢየሱስ ጌታ ነው።
አሜን።
በቃ እንዴት እንደወደድኩት በረከት ተስፋዬ። Guys አልወደዳችሁትም? አዩ guys፣ እዚህ ያላችሁ ክርስቲያኖች አላኮራችሁም? በረከት እንዴት እንዳኮራኝ ለምን መሰለ?
አገልጋይ ተብሎ በየመድረኩ የተጋበዘ ሰው በሃይማኖት መቻቻል በሚባል ሰበብ ኢየሱስ የሚለውን ስም አይጠራም፣ አይጠራም። እንደ አንተ እኮ ጴንጤ ነው የምትለየው በዚህ ስም እኮ። ከእገሌ ጋር እንጀራ ለመቋረስና በየመድረኩ ለመጋበዝ ይህን ስም አታሸቃቅጠውም። ጴንጤ መሆን የሚለየው መድረክ ላይ በተጋበዝክበት ቦታ ሁሉ ኢየሱስ ስትል wow ጴንጤ ነው መባል አለበት። ምንድነው ከሌላው ሃይማኖተኛ እኩል ወጥተህ ፈጣሪ ያው ፈጣሪ no, no, no። የአዲስ ኪዳን የተሰጠን ስም ፈጣሪ የሚል አይደለም፣ ኢየሱስ የሚል ስም ነው። ይሄን ስም ነው መጥራት ያለበት። ልዩነት የምትፈጥረው በዚህ ስም ነዋ። ፈጣሪ ሁሉም ይስማማበታል እኮ አባቴ፣ ፈጣሪ ሁሉም ይስማማል። ኢየሱስ በል እስቲ ይንገጫገጫል፣ የሆነ ሰፈሩ ይረበሻል። አየህ፣ ለዛ እኮ ነው እስካት ታክሲ ውስጥ ባስ ውስጥ እስቲ አየለ በል፣ አበበ በል፣ እስካት በል፣ የኔ ፍቅር በል፣ ማንም check አያደርግህም። ፖለቲካ አንሳ፣ ማታውቀው ሰውዬ ከአንተ ጋር 40 ደቂቃ 30 ደቂቃ እስክትወርድ ድረስ እስከ ፌርማታው ያወራል። ልክ እስከምትተዋወቁ ይመስል ድረስ። ዝም ብለህ ግን ባስ ውስጥ ኢየሱስ በል፣ በመድኃኒዓለም ግባት ያለው የሌለው፣ አሮጊቷ ወጣቱ፣ የጠመጠመው ያልጠመጠመው ሁሉም ነው የሚገላምጠው። ይዞራል፣ ፊቱን ያጨማድዳል፣ ልቡን ይዘጋዋል። ይህን ስም ላለመቀበል አየህ፣ ለማጥላላት የሄደበት ርቀትን ግን አይተሃል። Church ይከፍታሉ አንዳንዶቹ ስል በነገራችን ላይ ታረማል። Church አይከፈትም ይተከላል። አየህ፣ ማስከበር ማለት ይሄ ነው። የደበዘዘን ጴንጤ ላይ የተሰራውን ፖለቲካ ማጥራት ማለት ይሄ ነው። የኔና አንተ ኃላፊነት ይሄ ነው። ፕሮቴስታንቱ ላይ ወንጌላውያን አማኞች ላይ ባለፉት 50 60 ዓመታት የተሰራ politics religious አለ። ልክ ያልሆነ መጥራት ያለበት እዚህ ሀገር ላይ መጥራት አለበት። Church ይከፍታሉ። ተነስቶ church አሁን እንኳን እኛን የሚያበሽቁት ምን እያሉ ነው? ትንሽ ቆይተህ church ትከፍታለህ አይደል የሚባል አማርኛ አይሰራም። Church plant ትደረጋለች በመንፈስ ቅዱስ ፍቃድ በሰማይ ፕሮግራም ሲሆኑ ማንም እየተነሳ church ን plant አያደርግም። አሉ ወይ እንደዚህ አይነት ሰዎች? አዎ፣ ከመካከላችን ሐሰተኛ ነቢያት አሉ። Of course ወንጌላውያን አማኞች ዘንድ ውስጥ ሐሰተኛ ነቢያት አሉ። Obviously ለምንድን ነው የበዙት ሐሰተኛ ነቢያት? እውነተኛ ነቢያት ስላሉ ነው። ምንም ባይኖ ሌላ መልስ የለውም። እስካት ሐሰተኛ ዘማሪዎች ለምን በዙ ሲባል እውነተኛ ዘማሪዎች ስላሉ። እውነት ያለበትስ ሐሰቱ ላይ ያለ። ሰይጣንስ forged ጫማ፣ ቻይና ጫማ፣ forged ጫማ ይላል። Original ኡስ ብዙ አይለፈልፍም። Original ብዙ አያወራም። ታውቃለህ? Original ኡን ስታበዛስ forged ኡ ራሱ ከገበያ ይጠፋል። ስለዚህ እኛ ምንድነው ማድረግ ያለብን? Genuine የሆነን የክርስቶስ ኢየሱስን ወንጌል መስበክ። 10 አይሞሉም። Obviously ምንም ጥያቄ እንዴ እነ ተስፋዬ ጋቢሶ የዛሬ 30 50 ዓመት እኮ ተገርፈው እስር ቤት ውስጥ በመስኮት ጨረር የጻፉት መዝሙር እስከ ዛሬ ድረስ እኮ በየቸርቹ ይታበድበታል። ለምን መሰለህ? ከመንፈስ ቅዱስ ነው፣ በእሳት ነው የተቀበሉት። 50 ዓመት ሙሉ የማያረጅ ምስጋና ታውቃለህ? Continuous በዚህ በኩል ነው ወንጌል እዚህ የደረሰው። ዛሬ በዚህ ወንጌል ላይ የሚያላግጡ አሉ ወይ? አዎ። ልብስ ሲቀይሩ፣ ሱፍ ሲቀይሩ፣ መኪና ሲቀይሩ ይህንን ወንጌል አሽቀንጥረው የጣሉ፣ ወንጌል ረስተው በየመድረኮቻቸው ላይ የተሰቀለውን ኢየሱስ ረስተው ሌላ የሚያወሩ ሰዎች አሉ። አሁን ስንት ናቸው? 10 አይሞሉም። እውነት የሚሰብኩ እልፍ ናቸው። ለምንድን ነው ሐሰተኛው ብቅ ብቅ ያለው? ሚዲያው ሐሰተኛን ስለሚደግፍ በየሚዲያው 10 የማይሞሉ ሐሰተኞች። ይሄንን የሚያጠራ በእግዚአብሔር መንፈስ አለ። ክርስቲያኖች እኔ እችን ተናግሬ ልዝጋ። በጌታ የሆናችሁ እህት ወንድሞች፣ ይህንን የምትሰሙ በተለያየ አጋጣሚ ፍርድ ከደረሳችሁ በጌታ ሆናችሁ በተለያየ ምክንያት ከቤተ ክርስቲያን ለራቃችሁ ለእናንተ አንድ መልእክት አለ። በጌታ ሆናችሁ በተለያየ ምክንያት አገልጋይ በድሏችሁ የሆነ የሆነ ነገር church ውስጥ የሆነ ነገር politics እንትን አድርጓችሁ በሆነ በሆነ ነገር ላይ ብቻ ከቤተ ክርስቲያን ለራቃችሁ ለእናንተ አንድ መልእክት አለ። ጉዞአችን ረዥም ነው። እኛ የጽዮን ተጓዦች ነው። መርከብ ላይ ተሳፍራችሁ ገብታችኋል። ኢየሱስ ነው የመርከቡ መሪ፣ ካፕቴን እሱ ነው። መርከብ ውስጥ ተቀላቅሎ የገቡ ብዙ አሉ። አድካሚ ነገሮች አሉ። Church ውስጥ አድካሚ ነገሮች አሉ። Church መንፈሳዊ ሆስፒታል ናት። እስካት church መንፈሳዊ ሆስፒታል ናት። ጌታ ራሱ ሲጠራ ሸክም የከበዳችሁ ኑ ነው ያለው። ብዙ ሸክም ያለበት ነው የመጣው ጌታ ጋር። የአንዳንዱ ሸክም ተራግፏል። የአንዳንዱ ሸክም ከተራገፈ በኋላም በጊዜ ሂደት ይቆርጣል። የአንዳንዱ እንደ ካንሰር ሆኖ እድሜ ዘመኑን ይቆያል። ችሎ ትቀጥላለህ። ውጪ ሙቀቱ ከባድ ነው። Church ውስጥ ያለ ወንድም ድካም ያለበት ይሻላል። እሱን እያረምክ ብትቀጥል፣ እጭ ይሄን ልጅ ከማየት ብለህ ከ church ወጣ ቀን መታረጃ ሰፈር ነው የምትሄደው። ይሻለኛል፣ እኔ ይሻለኛል። ዓለም ሄጄ በጦር ከምወጋ ጴንጤ በሚስማር ቢወጋ ይሻለኛል። በትንሹ በስክሪ በመርፌ ይውጋኝ፣ ዓለማዊ በጦር ከሚወጋ። በእውነት መርፌ የምታክል ነች። የወንድም እሾህ መርፌ የምታክል ነች። እንቻለው። ጌታ ሊመጣ በደጅ ነው። የመጣ ነው። በጣም ረዥም ነው። ከዚህ በኋላ ጥቂት ነው የሚቀረን። ተመለሱ ወደ ቤተክርስቲያን። ግዴላችሁም ተመለሱ ወደ ቤተክርስቲያን።
የደከመ ሰው አለ ወይ church ውስጥ? አዎ፣ መንፈሳዊ ሆስፒታል ነች። አንዳንዶቹ ታከመው በ6 ወር ይድናሉ። አንዳንዶቻቸው የሐሜት በሽታ ያለባቸው አሉ፣ በሂደት ይድናሉ። አንዳንዶቻቸው የቁጣ በሽታ ያለባቸው አሉ። ሆስፒታል ነው፣ እየታከሙ ይቀጥላሉ። ሆስፒታል ውስጥ በአንዴ ገብቶ የሚድን አለ፣ ደግሞ በቆይታ የሚድን አለ። አለቀ። Church ውስጥ ሆስፒታል ነች ብያለሁ በተደጋጋሚ ስሙኝ። ስለዚህ ዶክተሩ ማን ነው? ራሱ እግዚአብሔር ነው። ራሱ መንፈስ ቅዱስ ነው። እየቆረጠ ነው የሚጥለው። የእግዚአብሔር ቃል ነዋ። የእግዚአብሔር ቃል ከፍተህ ስታነብ ወደ አንተ ነው ኳ ነው የሚያደርገው። አታመንዝር የሚል ስማ፣ እንዲህ ነው የምትለው። የእግዚአብሔር ቃል የሚያከማቸው ህመምተኞች የተሰባሰቡበት ቦታ ማለት ነው church ማለት። ህመሙ ይጠፋል አይጠፋም። ህመሙን ለምደህ ግን መኖር አለብህ። ውጪስ ትሞታታለህ። Church ውስጥ ያለ ህመም ይሻላል ከውጭ ሞት። ስለዚህ በተለያየ ምክንያት ከቤተ ክርስቲያን የወጣችሁ ጊዜው የወንጌል ነው። ሰው ወደ እግዚአብሔር ቃል ፊቱን መልሷል። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። በተለያየ ድካም ውስጥ ያላችሁ፣ ከጌታ ቤት ወጥታችሁ በተለያየ ህመም ውስጥ ያላችሁ ሁላችሁም ወደ ቀድሞ ፍቅራችሁ ተመለሱ። ወደ ጌታ ኢየሱስ እንደገና ቅረቡ። ጌታ እናንተን ይወዳችኋል። በእንባ ብትመለሱ፣ በይቅርታ ብትመለሱ፣ በንስሐ ብትመለሱ ጌታ ሊቀበላችሁ የተዘረጋ ክንዱ አሁንም አለ። ልጆቼ እያለ የጠራችሁ እንጂ ትንሽ ኮሽ ባለ ቁጥር እየወጣችሁ እኔ ያው ጴንጤ ነበርኩ፣ እሺ፣ church የለኝም፣ እሺ፣ ደህንነት ትምህርት አልተማርኩም፣ እሺ፣ church ሄጄ አላውቅም፣ እሺ፣ በየትኛውም church አልተያዝኩም፣ እሺ፣ ጴንጤ ነኝ። ነ ጴንጤ ነኝ። ትመጣለች ደግሞ አንዳንዱ ይመጣል፣ ይኸውልህ እስካት ይመጣና በጌታ ቤት 20 ዓመት ቆይቻለሁ ይላል። እሺ ስትለው የሚዳነው በእምነት ነው በስራ ነው ይላል። 20 ዓመት ሙሉ ምንድን ነው የሚሰራው church ውስጥ? ይሄ እኮ የመጀመሪያ ሰሞን የደህንነት ትምህርት በምን እንደምትድን እንኳ የሁሉም የወንጌላውያን አማኞች ቤተክርስቲያን ወጥ አቋም ያላቸው ደህንነት ትምህርታቸው አንድ አይነት ነው። የተለየ ደህንነት ትምህርት የሚያስተምር የጴንጤ ቤተክርስቲያን የለም። የደህንነት ትምህርታችን እኮ common ነው፣ በልጁ በኢየሱስ ክርስቶስ በማመን። እኔ በጌታ ቤት ነው ያደግኩት። ስንት ምን ያህል ጊዜ ቆየሽ? 16 17 ዓመት ይሆነኛል። ምንድን ነው ጥያቄሽ? ማርያም ታማልዳለች አታማልድም? 20 ዓመት 16 ዓመት church ውስጥ ምንድን ነው የምትሰሪው? ምንድን ነው የምትሰሪው ነው ጥያቄው። እግዚአብሔር በየዘመኑ የሚያስነሳቸው በየአብያተ ክርስቲያናቱ ያሉ ወንጌልን ፈትፍቶ የሚያጎርሱ እሳት የላሱ አገልጋዮችን እግዚአብሔር በየዘመኑ እያስነሳ በየአጥቢያው ያሉ ንጹህ genuine ወንጌል የሚሰብኩ አገልጋዮች በበዙበት በዚህ ዘመን ለጌታ ወንጌል ታምነው በቅድስና በንጽህና የሚያገለግሉ በየገጠሩ፣ በየከተማው፣ በየክልሉ፣ በየአዲስ አበባ በተለያየ ቦታ ላይ ወንጌልን ተንበርክከው ተቀብለው የስብከት ርዕስ መድረክ ላይ ወጥተው ለመንጋው የሚያስተምሩ፣ ለመንጋው የሚጠነቀቁ ታማኝ ንጹሐን እረኞች እያሉ በዚህ ዘመን ቤተክርስቲያን ሄዶ ወንጌል መማር ሲገባ እዚህ ቲክቶክ ላይ ነው ወይ ያንተን ክርስትና እንዳረጋግጥ የምትፈልገው? ቲክቶክ ላይ ለምንድን ነው የጴንጤነት ማተብ እስኪመታ የምትጠብቁት? Church ሂዱ። ጥያቄ ያለብሽ ጥያቄ ያለብህ አዎ፣ ቤተክርስቲያን ሄደህ አጥቢያ ፈልግ፣ አጠገብ አቅራቢያ፣ ከዛስ ተማር። ለእውቅና ከሆነ mood እያዛችሁ ከሆነ ቀድማችሁ ስትመጡ ነገሩ follower ፈልጌ ነው ምናምን ብለው ድራማ ሰሩ። ድራማችሁ ሲያልቅ ወደ church ተመለሱ። Church አትሄጂም? ምንድን ነው እዚህ ቲክቶክ ላይ ነው እንደ አንቺን ክርስትና ማረጋገጥልሽ ነው። ወደ church ሂዱ፣ በ church ተያዙ፣ ወንጌል ስሙ። ቤተክርስቲያን የምታስተምረው መሰረታዊ ደህንነት ትምህርት ተማሩ፣ discipleship ተማሩ፣ ቤተክርስቲያንን አገልግሉ። በቃ ችግር አለ ወይ? አለ፣ ሊኖር ይችላል። እና ችግር አለ ተብሎ በቃኝ ኢየሱስ ይባላል እንደ አይባልም። ክርስትና ይኸውልህ ሲሞቅ አውልቀህ ሲበርድ የምትለብሰው ጋቢ አይደል። ነፍስ አስይዘን ነው የገባንበት። በቃኝ አንድ ሰሞን ብለህ በቃኝ ብለህ ወጥተህ ሞቅ ሲል አይደለም የምትመጣው። ነፍስ አስይዘን ነው የገባነው እዚህ ላይ አባቴ። ዓለም እንደምጠላን እያወቅን፣ ቤተሰብ እንደሚያገልን እያወቅን፣ መንደር ሁሉ እንደሚሰድበን እያወቅን፣ እንደምንገፋን even አልፎ ተርፎ እንደምንገደል ተስማምተን ነው የገባነው እዚህ እውነት ላይ። በክርስቶስ ኢየሱስ ስም መሰደብ ክብር ነው። እኛም ሰው ሆነን እኔና አስካትም ሰው ሆነን ከሰው ተቆጥረን እናታችሁ እንዲት ሁን እየተባልን ነው። ይኸው comment ላይ ክብር ለኢየሱስ ይሁን። እንኳን ሰደብከኝ፣ ከአንተ ጭብጨባ ፈልጌ አይደለም ወደዚህ ዘላለም እውነት የመጣሁት። አንተ appreciate አድርገህ የሆነ አበባ ጉንጉን አንገተ ላይ እንድታስቀምጥልኝ አይደለም ጴንጤ የሆንኩት። ኢየሱስ ክርስቶስ ለዘላለም የለየለት ጌታ ነው። እኔ የሰማይ ክብሬን አይቼ ነው ሊገለጥ ያለው ክብር እጅግ በጣም የገዘፈ እንደሆነ በእምነት መነጽር አስቀድሜ ተገልጦልኝ በመንፈስ ቅዱስ በኩል በርቶልኝ ነው ያንተን ስድብ በእግሬ በታች አድርጌ የምሄደው። ዓለም የምታዘጋጀውን የክርስትናን ሊያስጥል የሚመጡ አንዳንድ ፈተናዎችን ከመንፈስ ቅዱስ ጋር ወደ ጎን አድርገን ክርስትና ላይ still ነው የቆየ ነው የያዘን እጅ የታመነ ስለሆነ ነው። ክብር ለኢየሱስ ይሁን።
አሜን።
አየህ፣ እዚህ ጋር ነው የያዘን፣ እዚህ ጋር አይደለም የያዘን፣ ይለቃል። እዚህ ጋር ቢሆን እዚህ ጋር ነው የያዘኝ። እኔን እንዳልሄድ እንዲህ እያልኩ እከተለዋለሁ። እኔ አይደለም የጠራኝን አምኜ፣ ራሱን አምኖ ነው የጠራን። By the way ኢየሱስ እስካትና እኔን የእምነት አቋማችንን live ላይ ገብተን የምናወራውን አምኖ አይደለም የጠራን። ማናችሁም ክርስቲያኖች የተጠራችሁት በእናንተ እምነት አይደለም፣ እሱን አምኖ ነው የጠራን። ክብር ለኢየሱስ ይሁን።
ኢየሱስ ክርስቶስ የለየለት ጌታ ነው።
አሜን። ሃሌሉያ።
ተባረክ። እስከ አትረፍት አድርግ። ያዛጋ ነው። መልካም ምሽት።
አሜን አሜን አሜን። የሚገርም ነው ግን በኢየሱስ ስም ጌታን እንዳልክ ቆይ ሳትወጣ ግን መባረክ አለ። ስለ በቃ ስታወራ by the way አንተ ብቻ እንደማታወራ ግልጽ ነው። ጌታን የምሬን ነውና ከጀርባ በቃ የጌታ መንፈስ ስለነበረ literally በቃ touch እያደረገኝ ነበር ሰማ የነበረውና እውነት እግዚአብሔር ይባርክ።
ኢየሱስ ጌታ ነው።
ማንም ሰው by the way በእግዚአብሔር መንፈስ ካልሆነ በቀር እንደዚህ bold ሆኖ አያወራም። እንደዚህ በድፍረት ኢየሱስ ጌታ ነው ብሎ ዓለም ደግሞ ምንም መጣች ሄደች ምንም አያሳስበኝም እንደዚህ ብለህ በድፍረት እንኳን እንድታወራ ያደረገ ጌታ ኢየሱስ እግዚአብሔር መንፈስ ነውና ስለ ሁሉም ክብሩን እግዚአብሔር ይውሰድ። እውነት እንዳልክ በጣም በጣም ደስ ብሎኛል። እንኳን የአባቴ ልጅ ሆንክ። ጌታን በጣም ብዙ ነገር አስተምረኸኛል በትንሽ ደቂቃም ቢሆን። እግዚአብሔር ጸጋውን ያብዛልህ ከዚህ በላይ። በጣም ነው የምወድህ። ጌታ ሁልጊዜም ከአንተ ጋር ይሁን።
ተባረክ።
ሮብ ከፍ እንላለን ከጌታ ጋር።
ለምለም በርታ። በጣም አሪፍ ነው። ቅድም ብያለሁ። ይሄ style የአንተ style ነው። እያስገቡ መስበክ በጣም አሪፍ ነው። በጣም የሚንጫጫ ይኖራል፣ የሚያብድ ይኖራል፣ በጣም ብስጭት የሚል ይኖራል። አሁን ብትዘፍን ችግር የለውም። እቺ ዓለም ታውቃለህ፣ አትቀበል እንትን ትላለች፣ ታጨበጭብልሃለች። ኢየሱስ ስትል ብዙ ነገር አሁን by the way ምንም አልሆንክም። Honeymoon ላይ ነው ያለኸው። የሰልፍ ጊዜ ይገጥምሃል። እንዲሁ እስካትዬ እስካትዬ እንደተባልክ ሁሉ አክቱ የሚሉ ጊዜ ይመጣል። በቅርብ ነው። ራስን አዘጋጅ። በጣም የባሰ ፈተና ሊገጥም ይችላል። ለክርስቶስ ከሆነ ለዚህ ስም ከሆነ ክብር ነው። ለዛ ነው እነ ጳውሎስ ገረፏቸው፣ እነ ጴጥሮስ ገረፏቸው። የመጀመሪያ ስብከት ከሰበኩ በኋላ በዚህ ስም እንዳያስተምሩ ጠሯቸውና ግጥም አድርጎ ገረፏቸው። ጀርባቸው ተሰልስሏል። ከዛ 5,000 ሰው መጀመሪያ ተቀብሏል። ከዛ 3,000 ሰው ወደ 8,000 ሰው ጉባኤ መሃል ጴጥሮስ ቆመ። ከዛ ተነሱ አሏቸው። ተገርፈው መጥቶ ምን ሊሉ ነው ምናምን ብለው ሲጠብቁ እናመስግን አሉ። እ? ጴጥሮስ እኮ ነው ተገርፎ መጥቶ። ራብስ ጾም ጸሎት ነው የሚያስተምረው። ስደትስ ወይኔ አባቴ አየህ፣ በስደት ዘመን የተቀበልናቸው መዝሙሮቻችን፣ በስደት በራብ ዘመን የተቀበልናቸው ስብከቶቻችን ዛሬ አብበዋል። በስኬት ዘመን ሱፍ ሲቀይሩ በየመድረኩ ይጋበዙና የኢየሱስ መሆናቸውን እንኳን ለመናገር የሚሸማቀቁ ሰባኪዎች ያሉበት ዘመን ላይ ነው ያለ ነው። በተለያየ ሃይማኖቶች ይጋበዛሉ። የሆነ መድረክ ላይ ብሔራዊ ቲያትር ላይ ጴንጤ ነው በቃ ኢየሱስ እንዲሰብክ ነው ብለህ ስጠብቀው ሰውየው ይወጣና ይገርምሃል፣ ሀገራችን ምን አገባው ምን አገባው እሱ ሀገሩ በሰማይ ነው፣ ኢየሱስ ብሎ አይወርድም። ልዩነታችን እኮ ነው። ስለዚህ በዚህ አጋጣሚ ትልቅ መድረክ ላይ ስትጋበዙ የወንጌላውያን አማኞች ቤተክርስቲያናትን ወክላችሁ የምትጋበዙ ሰዎች ትልልቅ መድረክ ላይ ስትጋበዙ ኢየሱስን ሰብካችሁ ውረዱ። የምትለዩት በዚህ ስም ስለሆነ ማለት ነው። ጌታ ይባርካችሁ። ተባረክ። እስካቲ እወድሃለሁ።
በጣም በጣም እኔም እወድሃለሁ የኔ አባት፣ ጸጋ ይብዛልህ። ከዚህ በላይ እሳት ይጨምር የኔ አባት። ተባረክልኝ። ደህና ደር። እንገናኛለን። ሮብ እሺ አባት።
ጌታ ይባረክ። በጣም ነው የምወዳችሁ። በጌታ ጸጋና ሰላም በድጋሚ ለሁላችሁም ይብዛላችሁ። እንግዲህ ጌታን ነው የምንሰብከው አይደል? ጌታን ነው የምንነግረው። ስለዚህ ጾመኞች ደግሞ አትስደቡ። ጾም አይደል እንዴ? ለምን እንደምትሰሩት ጾማችሁን ጹሙ። ሁሌም ነው የምናገረው፣ የ honeymoon ጊዜ ያልቃል። ክርስትና ላይ የ honeymoon ጊዜ ያልቃል እና ሰልፍ የምትማሩበት ጊዜ ይመጣል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ምንም ነገር ቢመጣ ከክርስቶስ አንጻር እያየን የሚመጣውን ፈተና ከእርሱ ጋር በድል እናልፈዋለን። አሜን ነው። ጌታ ይባረክ። Subscribe ለምንድን ነው የማታደርጉት? Subscribe ያ ጠፋብኝ። እሺ subscribe ለምንድን ነው የማታደርጉት? Subscribe አድርጉ። በጣም ወዳችኋለሁ። Subscribe አድርጉ። ጸጋና ሰላም ይብዛላችሁ። በጣም ወዳችኋለሁ። ያው ብቻ ብዙ ብዙ አሁን ላይ ብዙ አላወራም። ጌታ ይባረክ። በብዙ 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 ሁኔታ ውስጥም ይህንን እውነት እንድንናገር ጌታ ስለሚረዳን ጌታን እጅግ አድርጌ አመሰግናለሁ። በእውነት በብዙ ስቃይ ውስጥ አሁን አንዳንዶቻችን ማውራት ማንችለው ማብራራት ማንችለው ብዙ ሁኔታ።
ይሁን። ኢየሱስ ይበልጣል። ኢየሱስ ይበልጣል። እና ለምንድን ነው subscribe ማታደርጉት? Subscribe ያላደረጋችሁ ሰዎች subscribe አድርጉ። ሌላ ጥያቄ ያለው ያለ live እንደ ድሮ በጣም መቀጠል እፈልጋለሁ፣ ግን ያው ከባድ ነው። ይዊ እንዴት ነሽ? ይዊ አማሎ my dear, how you? I missed you። በጣም ስላየሁሽ ደስ ብሎኛል። በጣም ጌታ ይባርክሽ፣ አንቺም ተባረኪ። ሌሎቻችሁንም ሰላም ብያለሁ። አንተ ግን ጤነኛ ነህ ይላል። አንተ ራሱ ጤነኛ ነህ እንኳን እኔ። ጌታ ይባርካችሁ። ቶሎ ቶሎ live እንደ ድሮ ለመግባት እሺ ሞክራለሁ ሞክራለሁ። አገልጋይ መጋበዝ ምናምን እንደ ድሮ እስቲ ሞክራለሁ፣ ጀምራለሁ። ጌታ ይባረክ፣ ጌታ ይባረክ። ሞክራለሁ። እስቲ ሰው ጋብዝልን። እሺ፣ እንደዛ አደርጋለሁ። እሺ፣ subscribe። ዘመን ይባረክ። አሜን። Subscribe ለምን ነው የማታደርጉት? Subscribe ለምን ነው የማታደርጉት? ብዙ አድርገልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። የልቤ ደስታ ጌታ፣ የልቤ ደስታ ኢየሱስ። ጌታ ይባርካችሁ በጣም። የልቤ ደስታ ጌታ ተደረገልኝ በጎነት፣ አንዳችም ለእኔ የማይገባ ነበር፣ በቸርነት አርገሃል። ደነቃለው፣ አብዝቼ ተመስገን እላለሁ። ስትምር ብዙ፣ ስትወድ ብዙ፣ ደግነት አበዛዙ። ይህ መዝሙር በጣም ነው የምወደው። ጆ ዘጸአት አይደለ? ጆ ዘጸአት መዝሙር። ጌታ ዘመናችሁን ይባርክ። ሰው እናስገባና ወንጌል ላውራ። እኔ እኮ አልችልበትም እንደዚህ ሰው እያስገባ ወንጌል ማውራት፣ ግን it's okay። አይ ይቅር ይቅር፣ ምንም። አይ ይቅር ይቅር፣ እኔ አልችልም እንደዚህ። እስቲ ጥያቄ ጠይቁኝ። እስቲ ካሜራውን ለራሴ ላስጠጋው። እንደዚህ እስቲ ጥያቄ ጠይቁኝ። የልቤ ደስታ ጌታ፣ ጥያቄ። ለመጀመሪያ ጊዜ ወንጌል ማን ሰበከ? ካሙዙ ካሳ። እንደዚህ በአካል ወንጌል የሰበከኝ የመጀመሪያው ጴንጤ እሱ ነው።
ተለያየን እኮ፣ ምንድን ነው የምትይኝ አንቺ? በ mute ጾም እንዴት ነው? እኔ ምን አገባኝ? ዚዞ ስለማይሰራ ኃጢአት አስተምረን። By the way መንፈስ ቅዱስን የሰደበ ኃጢአቱ አይሰረይም የሚለው part በጣም contextually ማየት ጥሩ ነው እና ሌላ ጊዜ በሰፊው እናወራለን ከመጽሐፍ ቅዱስ አንጻር እና እንኳን ጌታ አስመለጠ። አሜን። Live ፕሮግራም መቼ ነው? Live እንግዲህ ከቅርብ ጊዜ በኋላ እንደ አዲስ ጀምራለን። አዲሱ church የት ነው? ቦሌ አትላስ ከደሳለኝ ዝቅ ብሎ ባለው ፖሽ ላውንደሪ በኩል በስተቀኝ እንደገባ ፊት ለፊት ባለችው ጠባባ መንገድ 50 ሜትር ወረድ ማለት በቃ። Yeah, Jesus is King, yeah, I got you። ግን እሱ contextually በሰዓቱ ጌታን resist ለሚያደርጉ፣ የኢየሱስ ክርስቶስን ወንጌል resist ለሚያደርጉ ነው። መንፈስ ቅዱስን መቃወም ማለት ኢየሱስን ወንጌል አልቀበልም ማለት ነው፣ by the way በሌላ አማርኛ። ምክንያቱም የክርስቶስ ኢየሱስን ወንጌል የሚያበራው፣ ለትውልድ የሚሰብከው መንፈስ ቅዱስ ስለሆነ እንጂ መንፈስ ቅዱስን መስደብ ማለት literally መንፈስ ቅዱስ እንዲህ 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 ማለት አይደለም፣ አይደለም። የምትወደው የጌታ ሰው? ነቢይ ጥሌ፣ ነቢይ ጥሌ ነው የምወደው። የድሮ ጓደኞች እንዴት ልትረሳቸው ቻልክ? በብዙ እንትን፣ በብዙ ነው። እሱ ምክንያቱ ረዥም ነው። አገልግሎት ጀመርክ ወይ መድረክ ላይ? ማ እኔ? ቀልድ ነው እንዴ? መድረክ ትቀልዳላችሁ እንዴ? ኧረ ሰውዬ እኔ አይደለም መድረክ ላይ ገና እዛ መገኘቴ ራሱ እየደነቀኝ ነው። ራሴ ጌታን እጄን ወደ ላይ ማነሳው። ስለ ነቢይ ጥሌ አንድ ነገር በለን። ነቢይ ጥሌ በአጭር አማርኛ ኢየሱስን የሚሰብከው ሰውዬ። ህይወት ከኢየሱስ ጋር እንዴት ነው? ቆንጆ ነው። ትንሣኤ ለምን ታከብራለህ? እሁድ እንደሆነ እንጂ መቼ እንደሆነ መጽሐፍ አይናገርም። እኔ ትንሣኤ ቀን አይደለም ማከብረው፣ ከሰኞ እስከ ዓርብ ህይወትና ትንሣኤ ኢየሱስ ነው እያልኩ ነው ማከብረው። የኔ አባት ቀኑ ምግቡ የሚታረድበትን ቀን አላከብረውም። አንተ አክብረው። በዓል አክባሪ አይደለሁም እኔ። ነገር ግን ከሰኞ እስከ ዓርብ፣ ከቅዳሜ እስከ እሁድ፣ ከዓመት እስከ ዓመት ትንሣኤና ህይወት እኔ ነኝ ያለውን፣ ለማርታ የተናገረውን፣ ኢየሱስ የሰበከውን ያንን ወንጌል ሁሌ ያከብረዋል። ማን ነው best ጓደኛ? አሁን ላይ የ church ልጆች ጋር ነው ብዙ ጊዜ ማሳልፈው። ብዙ ጊዜ ከ church ልጆች ጋር ነው። እንኳን አደረሳችሁ አትልማ፣ ምን አገባኝ። ስትወድ ብዙ ስትምር ብዙ ደግነ ጅል ጴንጤ። ኧረ ጅል አይደለሁም እኔ፣ እሳት የላስኩ አራዳ ነኝ። አንተ ምን ሆነህ ነው? ኧረ ተው እስኪ አንዳንዴ ፋራ አታርጉን። ወፍረሃል። እየበላሁ አይደል እንዴ? ለምን ደሞ አልወፍረው? እንዳልክ ያግባ የምትሉ አላገባም። By the way እንደዚህ የመጣችሁ አግባ የምትሉ ሰዎች በጣም ስነስርዓት ይኖራችሁ። ስትወድ ብዙ ያው ሆዳችሁ ስድብ ጀመርክ። አየህ በቃ ኦርቶዶክስ አንድ ሁለት ደህና ነገር ታወሩና መጨረሻ ላይ ስድብ። ደህና መተህ መተህ ተሳዳቢ ሆንክ። ላለመጾም ብለህ ጴንጤ ሆንክ። የቱን ጾም? የቱን? ይሄ እየሰደብክ የምትጾመውን ጾም ልቀበለው ነው ብለህ ቅዳሜ ዕለት የ2 ወር ኃጢአት ሰርተህ የተቀበልኩ የቱን ጾም ነው? ኧረ ወደዚያ ሂድ በእናትህ። እሺ ሌላ ጥያቄ። ጾም ምናምን ይለኛል። እዚህ መጥቶ አሁን ትንሽ ቆይተህ ትሰድበኛለህ እንዴ? በዚህ ፖለቲካ አትስራ በእናትህ ዞር ብለህ። አንተ እኔ ምን ሆነህ ነው? ኧረ እኔ እናንተ ትዝ ብላችሁንም አታውቁም። እየሰደብክ ይላል። ለእናንተ አሁን ስድብ ማለት ትምህርታችሁን መቃወም ስድብ ይመስላችኋል። ማርያም አታማልድም ማለት ስድብ ይመስላችኋል። ለማርያም ስግደት አይገባም ማለት ለዛ እኮ ነው ስድብ የሚመስላችሁ። ለፍጡር ስግደት አይገባም ብለን ስናወራ ስድብ የምትሉት ያንን እኮ ነው እንጂ እናንተ እኔ ትዝ ብላችሁንም አታውቁም። እናንተ ናችሁ ስርስሬ እንትን የምትሉት። እኔ አሁን check አድርጌያችሁ አንድ የእናንተ ትምህርት ቤት ምንም ገብቼም አላውቅም። Check አድርጌያችሁ እናንተ ናችሁ ስርስሬ የማጠፉት። ትወዱኛላችሁ መሰለኝ። እኔ አሁን በእውነት እኔ በአሁን ድርሼ ወደዛ ዞሬም አይቻችሁም አላውቅም። Actually አይቻችሁም አላውቅም። ጌታ በሚያውቀው እንዲህ ብዬም አይቼ አላውቅም። እናንተ አላችሁ ያው።
ጌታ ይባረክ።